ለሰላም ማጣት ምክንያት የሚሆኑ ነገሮች ለይተን ካልፈታን ስለ ሰላም አስፈላጊነት መዘመሩ ሰላምን አያመጣም ሲሉ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ ቢሮ ኃላፊው ዶክተር ቀነዓ ያደታ ገለጹ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ከከተማ አስተዳደሩ ሰላምና ጸጥታ ቢሮ ጋር በመተባበር ከከተማ የተለያዩ አካባቢዎች ከተመረጡ ነዋሪዎች ጋር በከተማዋ ሰላምና ጸጥታ ሁኔታ መክሯል። በለጠ ታረቀኝ ተመልክቶታል።
ሰላም የማይተመን ዋጋ የምንሰጠው አስፈላጊነቱም የላቀ እንደሆነ ሁሉም የሚስማማበት ጉዳይ ነው። ዳሩ ግን የሰላም ፈላጊነታችን ያህል ሰላም ለማስፈን የምናደርገው ተግባራዊ ጥረት ደግሞ ከዚህ ግባ የሚባል አይደለም። የኢትዮጵያ መዲና በሆነችው የአዲስ አበባ ከተማ ከሰላም ጋር የሚስተዋሉ ተግባራትም በሀገሪቱ ላይ ተጽዕኖ የማሳደራቸው የማይቀር ጉዳይ ነው። ከተማ አስተዳደሩ ኮሚኒኬሽን ቢሮና ሰላምና ጸጥታ ቢሮ በከተማ አስተዳደሩ የተለያዩ አካባቢዎች ከተመረጡ ነዋሪዎች ጋር ስለ ከተማዋ ሰላምና ጸጥታ ሁኔታ መክረዋል። በውይይቱ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀነዓ ያደታ ከሰላም ችግሮች በስተጀርባ ያለውን ሁኔታ ካልፈታን ስለ ሰላም አስፈላጊነት መዘመሩ የምንመኘውን ሰላም አያመጣም። ጸረ ሰላም ኃይሎችን መለየትና ችግሮችን ማጤን እንዲሁም እልባት መስጠት ይገባል ነው ያሉት።
ሁሌም ግጭቶች፣ ወንጀሎች የራሳቸው መሰረታዊ ምክንያት አላቸው። ፖለቲካዊ ሊሆን ይችላል። ምክንያቱ ኢኮኖሚያዊ ሊሆን ይችላል። ምክንያቱ ማህበራዊ ሊሆን ይችላል። ችግሮችን ለመፍታት ሁለት approach ነው ያለው በዓለምም በሳይንስ የሚታወቅ ማለት ነው። አንዱ መሰረታዊ መነሻውን ከመሰረቱ ማድረቅ ነው። ሁለተኛ approach የጸጥታ ኃይሉ በጊዜው suppress ማድረግ አለበት። ወንጀሎቹ ወደ ፊት እንዳይወጡ መጨቆን አለበት የጸጥታ ኃይሉ፣ እሱ ላይ እርምጃ መውሰድ አለበት ነው። ሁለቱንም approach እየሰራ ነው ያለ ነው።
ኢትዮጵያ የህልውና ፈተና ባጋጠማት ወቅት ወጣቶች ተደራጅተውና ህብረተሰቡ ከጸጥታ ኃይሎች ጋር በመናበብ የከተማዋን ሰላም ማስጠበቃቸውን አንስተዋል። አሁን ግን በከተማዋ ደንብ መተላለፍ፣ ዝርፊያ፣ ድብደባ፣ ህገወጥ የመሬት ወረራና ህገወጥ ግንባታዎች እንዲሁም ሌሎች የከተማዋን ሰላምና መረጋጋት የሚያደፈርሱ ተግባራት ተበራክተዋል ያሉት ኃላፊው ሰላም የሁሉም ሰው የመኖር ዋስትና በመሆኑ ለሰላም ዘብ መቆም ከግለሰብ መጀመር አለበት ብለዋል።
በተለያየ ደረጃ የሚገለጹ ሕግን የሚጥሱ ጉዳዮች አሉ። ለምሳሌ በሃይማኖት ሽፋን በህዝብ መካከል ግጭት መፍጠር የሚፈልጉ አሉ። የፖለቲካ ጽንፈኝነት አለ። አንዳንድ ጊዜ ብሔርን even የግለሰቦችንን privacy የሚነኩ ጉዳዮች አሉ። ህገወጥ የመሬት ወረራዎች አሉ። ደንብ መተላለፎች አሉ የሚሉ እንደ ማሳያ ተነስቶ ዋናው point ግን መንግስት የህግ የበላይነትን ማስከበር አለበት፣ ቀይ መስመር መኖር አለበት የሚል boldly ከህዝብ ተነስቷል።
ከከተማ አስተዳደሩ የተመረጡ የመድረኩ ተሳታፊዎች በበኩላቸው ህዝባዊ ሰራዊቱ የተዳከመውና በከተማዋ ሰላምና መረጋጋት የደፈረሰው መንግስት ከፍተኛ የሰብአዊ መብት ጥሰት የፈጸሙ እስረኞችን ስለፈታ ነው። መንግስት ወንጀል የሚፈጽምባቸውን አካባቢዎች መለየትና ከህዝቡ ጋር ተናቦ መስራት ይገባዋል የሚሉ ሀሳቦችን አንስተዋል።
እስረኞች ለምን ተፈቱ? ህዝብን ያማከለ አይደለም።
የተፈቱ እስረኞች በእድሜ ከሆነ ሹፌር ሆነው ስህተት ፈጥረው መኪናን ያህል ነገር ይዘው በእድሜ እስር ቤት ሆነው የሚንገላቱ የሉንም ወይ?
አዲስ አበባ በደንብ በደንብ የሰላም ጉዳይ ሊፈተሽ ይገባል። Forged ብር አይታተምም እንዴ? እስቲ ምስኪኖች ጎመን የሚሸጡትን ጉሊቶች አካባቢ ሄዱ። በቀን ሁለት ሶስት forged ብር እየተሰጣቸው የገበያ ልውውጥ እየተደረገ ነው።
መፈታት ያለባቸው በእናንተም በእኛም በኩል ብዬ የማስበው የፖሊስ ዲሲፕሊን አንቱ የሚያሰኝ ስራ የሚሰሩ አሉ። እንደገናም ደግሞ የማሉበትን ቃል የገቡበትን ስራ ደግሞ የማይተገብሩ ፖሊሶች አሉ።
የከተማ አስተዳደሩ ሰላምና ጸጥታ ኃላፊው ዶክተር ቀነዓ ያደታ የተነሱ ሀሳቦችን በግብዓትነት እንደሚወስዱ አንስተው ህዝባዊ ሰራዊቱ የተቀዛቀዘው ግን እስረኞች ስለተፈቱ ሳይሆን አደረጃጀቱ ጊዜያዊ ስለነበር ነው ብለዋል።
ህዝባዊ ሰራዊቱ የተዳከመባቸው መሰረታዊ ምክንያቶች አንድ፣ ሲጀመር የተቋቋመበት ዓላማ short term ነበር። እሳቤው ህዝቡ ጋር የጸጥታ መዋቅሩ ጋር የነበረው እሳቤ በወቅቱ የነበረውን ከጁንታው ጦርነት ጋር በተገናኘ እሱን ችግር ለመፍታት ነው የሚል መሰረታዊ አስተሳሰብ ነው።